ድሬቲዩብ ሚዲያ በታህሳስ 4 2011 ዓመተ ምህረት በዕለተ ሐሙስ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። በመርማሪዎች የአካል ጉዳት የደረሰበት ወጣት ለምን ተናገርክ በሚል ዛቻና ማስፈራሪያ እየደረሰበት መሆኑን ተናገረ። የፍትህ ሰቆቃ በሚል በተሰራጨው ዘጋቢ ፊልም ላይ በማዕከላዊ የወንጀል ምርመራ በደረሰበት ድብደባ በአካሉ ላይ ጉዳት የደረሰበት ወጣት ዮናስ ጋሻው ከተለያዩ አካላት ዛቻና ማስፈራሪያ እየደረሰበት መሆኑን ተናግሯል። ከአዲስ ዘመን ጋዜጣ ጋር ባደረገው ቃለ መጠይቅ ላይ ወጣቱ እንደገለጸው የደረሰብኝን ግፍ በመገናኛ ብዙሃን ይፋ ማድረጌን ተከትሎ የተለያዩ ዛቻና ማስፈራሪያዎች እየደረሰብኝ ነው ብሏል። ከሁሉም በላይ ግን ልቤን የሰበረው በበደል ፈጻሚዎች ባለስልጣናት የሚደርስባቸውን ጫና በመፍራት አንዳንድ አከራዮች ለሕይወታቸው አስጊ በመሆኔ ቤታቸውን እንድለቅ ማድረጋቸው ነው ሲልም ነው ወጣት ዮናስ የተናገረው። የአንድ ልጅ አባት መሆኑን የሚናገረው ወጣት ዮናስ ከደረሰበት የስነ ልቦና ጫናና የአካል ጉዳት ባሻገር በአሁኑ ወቅት ቤት ንብረቱን ማጣቱንም ገልጿል። እርሱም ሆነ ሌሎች የታሰሩ ወገኖች ዋጋ የከፈሉት በፍትህ እጦት እንደመሆኑ ህዝቡም ሆነ መንግስት የሚገባውን ከለላ ሊያደርግላቸው እንዲሁም ካሳ ሊከፍላቸው እንደሚገባ አስታውቋል ሲል የኢትዮጵያ ፕሬስ ድርጅት ዘግቧል።